ደረጀ እባላለሁ። ወራቤ ዩኒቨርሲቲ ዛሬ ተመራቂ ነኝ። Psychology department።
ጥሩ፣ እንግዲህ ውጤታማ ሆነሻል። እንዴት ውጤታማ ልትሆኚ ቻልሽ? እንዴትስ ነው ሀገርሽን የምታገለግዪው? ህዝቦችን እንዴት ነው የምታገለግዪው? ተጠቃሚ ሆነሽ?
ያው ሳይኮሎጂ ኢትዮጵያ ውስጥ በተለይ በጣም ያልተሰራበት field ነው። ከዚህም በላይ ብዙ መሰራት የሚችልበት field ነው። ብዙ ሰዎች የሌሉበት field ነው እና እኛ ከዚህ የምንወጣው ሰዎች ነገ የተለያዩ ነገሮች፣ ብዙ ነገሮችን መስራት እንችላለን። ከዚህም በላይ እውቀታችንን አሳድገን ለሀገራችን በሳይኮሎጂ፣ በስነ አእምሮ ጤና ብዙ ቦታ ተደራሽነትን እንደምንችል ተስፋ አደርጋለሁ።
እንደ ሀገር እንግዲህ በርካታ ችግሮች እንዳሉ ይነሳል እና ምሩቃን ህብረ ብሔራዊ አንድነትን፣ ሰላምን በማስረጽ ረገድ የበኩላቸውን እንዲወጡ ጥሪ ሲቀርብ ነበርና እስቲ አብሮነቱ፣ ሰላም መገንባቱ ያለው ሚና ምንድን ነው ለሀገር?
ከሌሎች ቦታዎች እንኳን አንጻር ስናይ እኛ እዚህ ወራቤ ውስጥ ብዙም ችግር ሳይገጥምብን ነው እየተማርን ያለ ነው እና ሰላም መኖሩ ብቻ እኛ በጊዜያችን ትምህርታችንን በሰላም እንድንጨርስ ሆኗል። ተማሪ ብዙም ችግር ሳይገጥመው እዚህ ለመድረስ ችለናል እና የሰላምን ውጤት በዚህ ሀገር፣ በዚህ ከተማ ራሱ ማየት እንችላለን። እና ሰላም በጣም basic need ከምንለው ውስጥ የተማርናቸው ውስጥ ራሱ አለበት እና ሰላም ግዴታ ነው እና እንደ ትንሽ ኢትዮጵያ አንድ ላይ የተማረን ህዝቦች ነገ ወጥተን እኛ የተሻለ ነገር ማስገኘት እንችላለን ብዬ አስባለሁ።
ምናልባት ሴት ነሽ፣ የግቢው ደግሞ የዛሬ ልዩ ተሸላሚ ነሽ ማለት ነው። አብዛኛውን ሽልማት አግኝተሻል እና ምናልባት ከትምህርት አጠናን ዘይቤሽም የጊዜ አጠቃቀም ዘይቤሽም ሌሎች ሴቶችም ይሁን ከፍተኛ ትምህርት ተቋማት ላይ ያሉ ወጣቶች ምን መልመድ አለባቸው? ዘይቤሽ እንዴት ነው?
ሴቶች እንችላለን መንፈስን ከበረቱ በትምህርታቸው ውጤታማ መሆን ይችላሉ።
ለወንዶችም አርአያ ሆነሻል እባክሽ ሴቶች ብቻ።
አይ፣ ሴት ወንድ የሚባል ነገር የለውም። ሁሉም ይችላል፣ አይችልም የሚባል ነገር የለም። በእኛ ትምህርት የመጀመሪያው ነገር ማንኛውንም ነገር ለማድረግ በማመን ይጀምራል። አንችልም ብለን እያመንን የሆነ ነገር እናደርጋለን ማለት የማይሆን ነገር ነው። ስለዚህ በመጀመሪያ እችላለሁ የሚለው አስተሳሰብ በጣም ወሳኝነት አለው። ከዛ ሲቀጥል ሁሉንም ነገር የተማርነውን ነገር ከስር ከስር እያየ ነው የምንሄድ ከሆነ፣ ይሄን ስትራቴጂ ተከተሉ ማለት አልችልም። ምክንያቱም ሁሉም ሰው ጭንቅላት ስለሚለያይ ሁሉም ሰው በተለያየ መንገድ ነው እንትን የሚለው። ግን በልምድ የራሳችንን መንገድ ማግኘት እንችላለን። ለራሳችን የሚሆነውን ነገር ማግኘት እንችላለን። ስለዚህ ከስር ከስር ቶሎ ቶሎ የተለያዩ ነገሮችን ማድረግ ከቻለን ውጤት ከባድ ነው ብዬ አላምንም። የሚሰራ ነገር የሚቻል ነገር ነው። ችለን ደግሞ አሳይተናል።
ያው የዓላማ ጽናት ወሳኝ ነው። በእርግጥ ወጣት ሲኮን ደግሞ ብዙ የሚያጓጉ ነገሮች አሉ፣ የሚገፉ ምክንያቶች አሉ። ሴት ስትሆኚ ደግሞ የዛኑ ያህልም የተለየም አለ ነው እና እነዛን ነገሮችን እንዴት ጥሶ መውጣት ይቻላል?
ያው የማይሆን አካባቢ ላይ ራስን ማግለል፣ ከማይሆን አካባቢ ራስን ዞር ማድረግ ጥሩ ነው። ምክንያቱም ሰው ጓደኛውን አካባቢውን ይመስላልና ማለት ነው። እና ጥሩ ቦታ ላይ እየዋልን ከሆነ ጥሩ ውጤት ማግኘት እንችላለን። የምንውልበትን አሰራራችንን፣ የቀን እቅዳችንን መሰረት ያደረገ አዋዋል ነው መዋል ያለብን ማለት ነው። እና ሁሉም ነገር ይቻላል።